ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ! ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።
ስሜ ሊዲያ ሰለሞን ይባላል። ያው የመጣሁት ከዚሁ ከመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ነው። የአገልግሎት ዘርፌ በዚህ ቤተ ክርስቲያን በአምልኮ ወይም በዝማሬ ህብረት ውስጥ ነው የማገለግለው። ኤልሶንግ የሚባል የአምልኮ ህብረት አለ። በዛ ውስጥ አገልጋይ ነኝ።
ስሜ ኤልያስ ታምሩ ይባላል። ያለሁት አዳማ ነው። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አገልጋይ ነኝ። እንደዚሁም ደግሞ የ Holy Spirit Youth የወጣቶች መሪ ነኝ። በተለያዩ የትምህርት ቤት fellow ዎች ላይ እንደዚሁ አገለግላለሁ።
እኔ በዚህ ቤተ ክርስቲያን ብዙ ነገር ከሱ ተምሬያለሁ። በጣም አባትነትን አይቼበታለሁ፣ ፍቅር አይቼበታለሁ። ሁሉንም ትንሽ ትልቅ ሳይል በእኩል ዓይን ነው የሚያየው እና ትክክለኛ ከእግዚአብሔር የተቀበልነው ስጦታችን ነው እና የሐዋርያነትን ጸጋ በውስጡ አይቻለሁ። የእግዚአብሔርን ቃል ሲያስተምር ብዙ ከሱ የተማርኩት ነገር አለ። ብዙ ደግሞ የእግዚአብሔርን ኃይል impart አድርጌያለሁ እና እግዚአብሔር ስለሱ አመሰግናለሁ።
በወጣትነት በጠየቅሽኝ ጥያቄ ላይ ያለኝ አስተያየት ምንድን ነው? እዚህ church ውስጥ ከተጀመረ ጀምሮ በዚህ ቤተ ክርስቲያን ውስጥ ነበርኩ። ይህ ብቻ ሳይሆን በዚህ ቤተ ክርስቲያን ውስጥ ስመጣ ገና በጣም ሕፃን ልጅ ነበርኩ ማለት ነው። ማለት በጣም በእድሜ ገና ልጅ ነበርኩ። እዚሁ ቤተ ክርስቲያን ነው ያደግኩት። እዚሁ ቤተ ክርስቲያን ነው በብዙ አይነት ነገሮች የተለወጥኩት ማለት ነው። እና ያው እግዚአብሔር ወደዚህ ቤተ ክርስቲያን ሲያመጣኝ ዓላማ እንዳለው እርግጠኛ ነኝ። በዚሁ አጋጣሚ በዚህ የተወደደ በእግዚአብሔር ለቅዱሳን በተሰጠ በዚህ በእግዚአብሔር ሰው ስር ማደጌን በጣም ነው የምወደው። እግዚአብሔርንም እጅጉን ሁል ጊዜ አከብረዋለሁ። ስለዚህ እዚህ ላሉ ወጣቶች በጣም አብሮ በመንፈሳዊ ነገር የሚያግዘን፣ በጣም በብዙ አይነት ነገር support የሚያደርገን፣ እንደዚሁም ደግሞ የህይወት ጥራት እንዲኖረን በብዙ አይነት ትምህርቶች ያስተማረን፣ በተደጋጋሚ ደግሞ የመከረን አባት ነው ያለን ማለት ነው። ስለዚህ ሐዋርያው ይዲድያ ጳውሎስ በጣም ማለት ምናልባት እኛ ልንናገር የምንችለው አሁን ያለውን በቋንቋ ልንገልጽ የምንችለውን ያክል ይሆናል እንጂ በእኛ ላይ ያለ የኛ የህይወት style እሱን ይገልጸዋል ብዬ አስባለሁ። ምክንያቱም ተመሪ መሪውን ስለሚመስል ማለት ነው። እና ስለዚህ በጣም ረድቶናል። በዚሁ አጋጣሚ ለወጣቶች ማስተላለፍ የምፈልገው መልእክት አንድ መሪ ተመሪዎችን ወደሚፈልገው አይነት ቦታ የማድረስ አቅም አለው። መጽሐፍ ቅዱሳችን በመዝሙረ ዳዊት መጽሐፍ ምዕራፍ 23 ላይ ሲነግረን መልካም እረኛ ወደ ለመለመ ስፍራ እንደሚመራ፣ በዕረፍት ውኃ ዘንድ እንደሚያሳድር ይናገራል። እና ስለዚህ እኛ ማለት እኛ ወጣቶች አሁን መፈለግ ያለብን ትክክለኛ መሪ ይመስለኛል። ስለዚህ ይህንን ምናልባት የምትሰሙ ወጣቶች ባያላችሁበት ቦታ ትክክለኛ የሆነ መሪ በዕረፍት ውኃ ዘንድ እናንተን ወደ እግዚአብሔር፣ ወደ እውነተኛ ወደ ኢየሱስ ክርስቶስ እንድትመለከቱ የሚያደርጋችሁን መሪ እንድትከተሉ ጋብዛችኋለሁ። በዚሁ አጋጣሚ ወደ ትክክለኛው የህይወት ጉዞ ውስጥ ስላስገባኝ፣ እግዚአብሔርም እርሱን ለምድራችን ለእኛ ስለሰጠን Dad ሐዋርያው ይዲድያ ጳውሎስን በጣም አመሰግናለሁ። በጣም እወዳለሁ ማለት እፈልጋለሁ።
በ Apostle ይዲድያ አገልግሎት ብዙ ተጠቅሜያለሁ። ያው አምልኮም ላይ እንዲሁም ደግሞ ትምህርቶችን ይሰጠናል። የአገልግሎት ትምህርቶችን ይሰጠናል። ለአገልጋዮች የሚመጥንና ለእኛ ለአገልግሎታችን እድገት የሚያስፈልገንን አገልግሎት ይሰጠናል። በዚህ በጣም ብዙ ከሱ የተካፈልኩት የተማርኩት ነገር አለ እና የእግዚአብሔር ኃይል የሚገለጥበትም ስለሆነ ከሱ ብዙ ትምህርትንና አራያ የሆነ አባት ነው፣ መሪያችን ነው። በጣም ከሱ ብዙ ነገር ተምሬያለሁ፣ ተካፍያለሁ። ጌታ ይባረክ።
ሐዋርያው ይዲድያ ጳውሎስ እኔ በጣም ብዙ ነገሮቹ ምሳሌ ናቸው ለእኔ ማለት ነው።
ከህይወቱ ጀምሮ፣ ከንግግሩ ጀምሮ፣ በእግዚአብሔር ቤት ውስጥ እስከሚሄደው አካሄድ ጭምር ማለት ነው። እና ግን ለእኔ በጣም ከማረሳቸውና ፊተኛ ብዬ ከማስባቸው ነገሮች መካከል ሶስት መጥቀስ እፈልጋለሁ። አንደኛው ለእግዚአብሔር ቤት ያለው ቅናት በጣም ደስ ይለኛል። ለእኔ በጣም ምሳሌ ነው። በቃ ለእግዚአብሔር ቤት በየትኛውም አይነት በኩል ቢሆን normally ነገሩን ወይ ደግሞ የሆነ አይነት ነገር ብቻ ሳይሆን ህይወቱን ለመስጠት እንኳን የወሰነ ሰው ነው ማለት ነው። እና በጣም ከምወድለት ነገሮች መካከል አንደኛው ይሄ ነው። ለእኔ በጣም ምሳሌ ነው። ሁለተኛው ደግሞ ሐዋርያው ይዲድያ ጳውሎስ ይሄ ብቻ ሳይሆን ትውልድን ለማስነሳት ያለው ፍላጎትና ከእግዚአብሔር ዘንድ የተቀበለው አደራ በጣም የሚገርመኝ ነገር ነው። ማለት በጣም ብዙ ትውልዶች ከስሩ ሲነሱ አይቻለሁ። አሁንም ያሉ ሕያው ምስክሮች አሉ፣ እኛም አለን እና በጣም ብዙ ነፍሳት ከስራቸው የዳኑ ያሉ፣ በጣም ብዙ ሰዎች በእነሱ እየተቀቡ እየተፈወሱ ያሉ፣ በጣም ምናልባት ስማቸው ሚዲያ ላይ ያልወጡ ግን በጣም በየዓለማቱ በወንጌል ዋጋ እየከፈሉ ያሉ መንፈሳዊ ልጆቹ አሉና ስለዚህ ለወጣቶች ለትውልድ የተሰጠውን አደራ በጣም በተገቢ ሁኔታ እየሄደ ያለ፣ ዋጋ ለመክፈል በጣም የተዘጋጀ ሰው ነው። ሶስተኛና በመጨረሻ ደረጃ በጣም የምወድለት ነገር ልግስና ነው። ሐዋርያው ይዲድያ ጳውሎስ በቤተ ክርስቲያናችን ውስጥ በመስጠት ማንም ያውቀዋል። በተለይ በቤተ ክርስቲያናችን ውስጥ ምናልባት አንድ ወር ሰው መቆየት ከቻለ ምን ያክል በቤተ ክርስቲያናችን ውስጥ መለገስ እንደሚችል በጥቂቱ ማየት ይችላል እና አሁንም በተለያዩ አይነት ቦታዎች በተለያዩ ሀገር ያሉ ሰዎችን እንደሚረዳ አውቃለሁ። በወንጌል ዋጋ የሚከፍሉ ሰዎችን እንደሚረዳ አውቃለሁ። ይሄ ብቻ አይደለም፣ የተቸገሩ ሰዎችን ሲያነሳ አይቻለሁ። ከቤት ክራይ ሊባረሩ ያሉ ሰዎችን ሲከፍሉላቸው አይቻለሁ። ልጆቻቸው የታመሙባቸው ሰዎች ሲታከሙ አይቻለሁ እና በጣም ብዙ ጠቅሰን የማንጨርሳቸውን የልግስና ህይወቶች በሱ ተመልክቻለሁ። ያው እነዚህ ሶስት ነገሮች በጣም ከሐዋርያው ይዲድያ ጳውሎስ የምወድለት ነገር ነው ማለት ነው።
ሁላችንም የምናውቀው ነገር ነው። ከአንድ አገልጋይ የሚጠበቀውንና በሱም ህይወት እንደዛው ነው የሚታየው። ሲሰጥ በፊት ለፊትም እንዲሁም ደግሞ ሳናየውም እንደሚያደርግ ከብዙዎች እሰማለሁ እና የተቸገሩትን ይረዳል፣ ያዘኑትን ሲያጽናና ያለው እና የፍቅር ህይወት እንዳለው ከሱ ተምሬያለሁ። ምክንያቱም ተቸግረው መጥተው እንኳን ሲያያቸው ምንም ቅር ሳይለው ነው አቅፎ የሚያጽናናቸው በጉባኤ ውስጥም ስናይና እኔ ከሱ ብዙ የአባትነትን ልብ አይቻለሁ። ሰጪነቱም ቢሆን እንደዛው ሲቸገሩ በጉባኤ ውስጥም እንዲሁም ከዛም ባሻገር ሲረዳ ሰምቻለሁም አይቻለሁም። ስለሱ ጌታን በጣም እባርካለሁ።
የተለያዩ ወጣቶች በሚዲያዎች ላይ እኔም የተለያዩ አይነት ነገሮች በአገልጋዮች ላይ ሲናገሩ ሰማለሁ። የተለያዩ አይነት አጸያፊ የሆኑ ስድቦች፣ አጸያፊ የሆኑ ነገሮች ክርስቲያንን ከሚሉ ግን ከአንድ ክርስቲያን የማይጠበቅ ቃሎች ሲወጡ በጣም በብዙ አይነት መንገድ ተመልክቻለሁ። ይህንን አጋጣሚ በመጠቀም ማለት የምፈልገው ነገር ቢኖር እንደ መጽሐፍ ቅዱስ ስንመለከት መጽሐፍ ቅዱሳችን እግዚአብሔር በቀባው ሰው ላይ እንኳን አይደለም ከአንደበታችን የሚወጡ አጸያፊ ቃሎች ይቅርና ያንን የእግዚአብሔርን ሰው በክፉ ማየት እንኳን በእግዚአብሔር ዘንድ ፍጹም ጸያፍ ተግባር እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። ዳዊትን መመልከት እንችላለን። እንኳን በእግዚአብሔር ቤት ውስጥ ዋጋ እየከፈለ እያገለገለ ያለ እንደዚህ ያለ አገልጋይ ብቻ ሳይሆን ከእግዚአብሔር ሀሳብ እንኳን የወጣን ሳኦልን በፍጹም እንደሚወደው፣ በፍጹም እንደሚያከብረውና በተቀባ ሰው ላይ እጁን እንደማያነሳ ደጋግሞ ከሱ ጋር ያሉት ሰዎች ለምን አትገድለውም ይሉታል። አንዳንዶች እንደውም እግዚአብሔር አሳልፎ ሰጥቶሃል እስከሚሉት ድረስ የደረሰ ሰው ነበረ ዳዊት። ግን በዚህ ሁሉ ውስጥ እግዚአብሔር በቀባው ሰው ላይ ፍጹም መነሳት እንደሌለበት የገባው ሰው ነው። ስለዚህ ዳዊት ጥቂት ምሳሌያችን ነው። ሌሎች ልንመለከታቸው የምንችላቸው ከመጽሐፍ ቅዱሳችን በጣም ብዙ የእግዚአብሔር ሰዎች አሉ ማለት ነው። ስለዚህ ወንድሞች፣ እህቶች በዚሁ አጋጣሚ የምነግራችሁ በተለይ social media ዎች ላይ የተለያዩ መልእክቶችን የምትለቁ እኛ እንደ አንድ ክርስቲያን አስቡ። ለምሳሌ የእናንተ ወንድም ወይም ደግሞ እናት ወይም ደግሞ አባት ምናልባት ወይ ደግሞ ልጃችሁ ቢያጠፋና ቤት ከዛ ያ ልጅ አጥፍቶ ያንን ጥፋት ሄዳችሁ ለጎረቤት አትነግሩም፣ ሄዳችሁ ለዘመዳችሁ አትነግሩም። ልጄ እንዲያጠፋ ብላችሁ ሄዳችሁ አደባባይ ላይ አትጮሁም። ምክንያቱም ልጃችሁ ስለሆነ።
ስለዚህ እኛ ደግሞ የእግዚአብሔር ቤተሰቦች ነን። በክርስቶስ ኢየሱስ መስቀል ላይ በሞተልን ደም አንድ ሆነናል። ስለዚህ እባካችሁ በተለያየ አይነት መንገድ የተለያየ አይነት መልእክቶችን የምትናገሩ ሰዎች ስለምትናገሩት ነገር ተጠንቅቁ። ወንድሞች ነን። ወንድም ወንድሙ ላይ አይነሳ፣ እህት እህቱ ላይ አይነሳ። ስለዚህ በተቻላችሁ መጠን የእግዚአብሔር ሰዎችን አክብሯቸው፣ ከጎናቸው ቁሙ፣ ጸልዩላቸው። የፈለገ አይነት መንገድ ውስጥ ሊሄዱ ይችሉ ይሆናል ምናልባት እንኳን፣ ግን እነዛ ሰዎች በምንም አይነት ሁኔታ ውስጥ ቢሆኑ ከኛ ክርስቲያኖች የሚጠበቀው መልካም ነገር ነው፣ ጸሎት ነው። በተለይ በዚሁ አጋጣሚ ማውራት የምፈልገው ለእንደነዚህ አይነት የእግዚአብሔር ሰዎች፣ በተለይ ደግሞ በዚህ ዘመን ወጣቶች እየተነሱ ያሉባቸው፣ የእግዚአብሔር ሰዎች እየተነሱ ያሉባቸው፣ ለትውልድ መፍትሄ እየሆኑ ያሉባቸው፣ በጣም ብዙ ታምራቶች፣ ድንቆች፣ ምልክቶች፣ ደግሞ ከምንም በላይ እግዚአብሔር ወንጌልን በእነሱ እየሰራ ያሉባቸውን ሰዎች አናድክማቸው። መጽሐፍ ቅዱስ ይህንን ነው የሚነግረን። ለኢየሱስ ክርስቶስ ሽቶ በእግሩ ስር ያፈሰሰች አንድ ሴት ነበረች እና እቺ ሴት ሌሎች ለሚያዩት ደቀ መዛሙርት በጣም ወራዳ ስራ ነው የምትሰራው፣ ግን ኢየሱስ ክርስቶስ ሳያት ደግሞ መልካም ስራ ነው የምትሰራው እና ዙሪያዎቿ አድካሚዎች ነበሩ እና ኢየሱስ አንድ ነገር አለ፣ አታድክሟት። ስለዚህ የሚሰሩትን ስራ፣ ለእግዚአብሔር የሚያደርጉትን ማድረግ፣ በእኛ ዓይን ምናልባት የወረደ ስራ እየሰሩ ምንድን ነው እንዲህ የሚያደርጋቸው ልንል እንችላለን። ነገር ግን ግዴላችሁም፣ እንታገሳቸው። እግዚአብሔር ወዶታል። እግዚአብሔር ተመችቶታል። የእነሱ ስራ፣ የሚሰሩት ወንጌል፣ የሚሰሩት ለእግዚአብሔር የሚከፍሉት ዋጋ እግዚአብሔር ደስ ብሎታል። ስለዚህ የእግዚአብሔር ደስታ የእኛ ደስታ ነው። የእግዚአብሔር ሰዎችን አናድክማቸው ማለት እፈልጋለሁ።
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።